ስለዚህ የሰራሁት የኔ የ ride app እቺን ትመስላለች። እስቲ ንክፈታትና okay፣ መነሻ ይጠይቀናል። መነሻ ሾላ ነው፣ መዳረሻ 4 ኪሎ። ከዛ search ስትሉት እንደምታዩት የተለያዩ ride ኦችን ያመጣልናል። ከነዚህ ውስጥ እስቲ አሻግሬ እንምረጥ። አሻግሬ ጋር እንደውልለትልን። Hello hello፣ ጤና ይስጥልኝ አሻግሬ፣ አሻግሬ መንግስቱ።
እናትህን።
ይህም ብቻ አይደለም፣ ነገር ግን የራሴ to-do list app ካርማ to-do list፣ የራሴ ኮርስ መሸጫ app ካርማ ኮርስ፣ እንዲሁም ደግሞ የራሴ አነሳለች የኔን ቪዲዮዎች ብቻ የምታገኙበት ትንሽዬ YouTube application ሰርቻለሁ። እናም አውቃለሁ በጣም ጥሩ ሰው ነኝ። ይህንንም በቀላሉ ያለምንም ኮድ እውቀት ያለምንም ላፕቶፕ አሁን በያዛችሁ ስልክ ብቻ ምንም አይነት application መጫን ሳይጠበቅባችሁ በቀላሉ የራሳችሁን app መስራት የምትችሉበትን መንገድ አሳያችኋለሁ። እናም ይህንን የ5 ዓመት ህጻን ልጅ በሚገባው መልኩ ፍትፍት አድርጌ አስረዳችኋለሁ። ስለዚህ በአግባቡ ከተከታተላችሁኝ comment ላይ by the way ሊገባኝ ብሎ ትንሽ እንትን ስትል አልገባኝም የሚል comment መጻፍ አይጠበቅባችሁ ማለት ነው።
እኔ አያይም አሏ፣ አያይም። እኔ እኮ አላይም እኮ፣ ለእነሱ እኮ አላይም እኮ።
ስለዚህ በመጀመሪያ ምን አይነት app መስራት እንደምንፈልግ እንወስን። ለምሳሌ እኔ ይህን ሰሞን የያንጎን advertisement በጣም ብዙ ቦታ እያየሁት ስለሆነ ለምን የራሳችንን የ ride app አንሰራም? ከዛ በኋላ ካርማ ራይድ እንለዋለን አይደል? ምን ያህል ከባድ ቢሆን ነው። ነገር ግን የኔ normal ride app እንዲሆን አልፈልግም። ነገር ግን ልክ እንደ አየር መንገድ airlines app ልክ እንደገባችሁ መነሻና መድረሻ ይጠይቃችኋል። ከዛ ሁለቱን ካስገባችሁ በኋላ ወዲያውኑ በአካባቢ ያለውና በሰዓቱ ያለውን flight እንደሚያመጣው ሁሉ ይሄኛው ደግሞ በአቅራቢያችን ያሉትን ride ኦች scan አድርጎ በአቅራቢያችን ያሉትን የ ride ኦች ስልክ ቁጥር እንዲያመጣልንና ከዛ ደውለን መሄድ እንድንችል ማለት ነው። አሪፍ አይደል? ስለዚህ አሁን ይህንን ሀሳብ ከያዛችሁ በኋላ ለዚህ application ኣችን የሚሆን ኮድ ያስፈልገናል። ይህንንም ደግሞ ከየት ነው የምናገኘው? ChatGPT። ስለዚህ ወንድም ChatGPT ጋር እንሄድና professional የሆነ የ ride application ን code HTML ን፣ CSS እና Java በመጠቀም ጻፍልኝ እንለዋለን። ያው Python ምናምን ሌላ ጊዜ የምናይ ይሆናል። ነገር ግን አሁን የምንሰራው app በእነዚህ በሶስት ኮዶች ብቻ መሰራት የሚችል መሆን አለበት። ስለዚህ ይህን እንዳላችሁት እንደምታዩት የፈጠነ ኮድ መጻፍ ይጀምራል። እንደምታዩት CSS፣ HTML፣ Java ም አለን ማለት ነው። ስለዚህ አሁን ግን application ኣችን ምን እንደሚመስል በምን እናውቃለን አይደል? የግድ መሞከር አለብን። ስለዚህ ይህንንም ለማድረግ ወዲያውኑ አዲስ tab ትከፍቱና CodePen ብለን search እናደርጋለን። Just coding website ነው። New pen እንለውና እንደምታዩት ሶስት ሳጥን ይመጣላችኋል። HTML፣ CSS እና Java። እና ምን እየጠበቃችሁ ነው? አሁን ይህንንም እንድነግራችሁ እየጠበቃችሁ ነው። Copy paste አድርጉት። HTML ኡን HTML ውስጥ፣ CSS ኡን CSS ውስጥ እና Java ውን ደግሞ Java ውስጥ ኮፒ እናደርገዋለን። ልክ ኮፒ አድርጋችሁ እንደጨርሳችሁ እንደምታዩት ከስር application ኣችን ምን እንደሚመስል ታዩታላችሁ ማለት ነው። Book a ride ትላለች፣ መነሻ ትጠይቃለች እና ቀን ትጠይቃለች እና book a ride የሚል option አለው። Perfect አይደል? ጸድ በአንዲት ትዕዛዝ ብቻ ይህን የመሰለ ኮድ አገኘን ማለት ነው። ስለዚህ አሁን GPT manipulation የምላትን ነገር የምንሰራበት ሰዓት ነው። ይህም ደግሞ ChatGPT ን አንገቱን ይዘን የምንፈልገውን application እስኪሰራልን ድረስ የምንነዘንዝበት ሰዓት ነው። ለምሳሌ አሁን application ስታዩት book a ride የምትለዋ ነገር አልተመቸችኝም። እኔ ምንም እንትኑ ደስ አላለኝም። እኔ book የማደርገው ነገር የለም። በዚህ ደግሞ ቀን የሚጠይቀው ነገር አልተመቸኝም። ለነገ ምናምን አይደለም፣ አሁኑኑ እንዲሆን የምፈልገው። ስለዚህ ይህንን ወደ መድረሻ እንዲቀይርልኝ እፈልጋለሁ። ስለዚህ ወደ ChatGPT እንመለስና አንደኛ ይህንን book a ride የምትለዋን text አጥፍተህ welcome የሆነ where do you wanna go today ምናምን በሚል እንዲቀይርልን እንፈልጋለሁ። ሁለተኛ ደግሞ ይህን date section አጥፍተህ በ destination ወይም መዳረሻ በሚል ቀይርልኝ እለዋለሁ ማለት ነው። ስለዚህ ልክ ይህን እንደጨረስኩ እንደምታዩት ምን ተሽ በእናትህ መብራት ጠፋ። እየቀለድክ መሆን አለበት። እሺ አንተ ባትሪ አብራ፣ እሺ ያዙ። ስለዚህ ይህን እንዳላችሁት እንደምታዩት አዲስ ኮድ መጻፍ ይጀምራል እና እንደ አዲስ ሁልጊዜ code ኡን copy ላለማድረግ እዚሁ ትዕዛዙን ብቻ ለማስተላለፍ አንድ tab ተጠቀሙ፣ ወይም ደግሞ sign in አድርጋችሁ እዛው ካቋረጣችሁበት ይቀጥልላችኋል። ስለዚህ sign in እንዳለው አዲስ ኮድ ሰጥቶናል። እስቲ አዲሶቹን ኮዳችንን እናያቸው። Copy paste፣ copy paste። ስለዚህ ይኸውላችሁ እንደምታዩት አዲሱ perfect። በቃ ይህን book a ride የሚለውን አጥፍቶ በ welcome ምናምን ጠክቶታል እና የቀኑን አጥፍቶ እንትን እስቲ አሁን እንሞክራት። መነሻ ሾላ እንበሉ እስቲ መድረሻ 4 ኪሎ። Book ምንድን ነው? Your ride is book ምንድን ነው? Your ride በቃ አለቀ። ይሄንን የፈጠነ ማስተካከል አለብን። ስለዚህ ወደ GPT እንመለስና ወዴት ነው እያበራ ያለው? እዚህ ጋር በትክክል አታበራም እንዴ? ምን yes ልጅ ይላል። መብራት መጣ። Perfect በቃ።
ስለዚህ አሁን ቅድም እንዳልኳችሁ አሁኑኑ በአጠገብ ያሉትን location ዘርዝሮ ride ኦች እንዲዘረዝርልኝ እንነግረዋለን። ነገር ግን ይህን እንዳልነው ChatGPT እንደምታዩት ሁለት ነገር ያሳየናል። እሱም በስራችን ያሉትን የ ride ተቀጣሪዎች ስልክ ቁጥራቸውና ሞዴላቸውን ዝርዝር ምናምን ይጠይቀናል። እሱም ያው የለንም። እና ሁለተኛ ደግሞ location ኑን scan እያደረገ እንትን የሚልበትን የሆነ API ምናምን ኮድ ይጠይቀናል። እና ይህም ደግሞ ትንሽ ጠጠር ያለ የ coding እውቀት ትጠይቃለች። ነገር ግን አሁን ላፕቶፕ ምናምን ስለሌለ ለጀማሪ ብለን እየሰራን ስለሆነ ችግር የለውም። ይህንን ተቀጣሪዎቹ ምናምን አምስት random ራስ ተካቸውና search ባረግን ቁጥር እነሱ እንዲመጡ አርጋቸው እንለዋለን። Location ምናምን server ኡን እሱም ትንሽ እውቀታችን ሲጨምር በሌላ ቪዲዮ የምናየው ይሆናል። ስለዚህ ልክ ይህን እንዳልነው እንደምታዩት አዲስ ኮድ ይሰጠናል። እስቲ አዲሱ የተሰጣችን ኮዳችንን check እናርጋት። እስቲ እሺ መነሻ ሾላ እንበለውና መዳረሻ 4 ኪሎ እንለዋለን። ከ search እንዳል እንደምታዩት ቻርሊ ብራውን በኒሳን አልቲማ መኪናዋ መታልናለች። Perfect። ስለዚህ አሁን ወደ መገናኛ መሄድ ብፈልግስ እንደምታዩት ሶስት ride ኦች ያመጣሉናል። Perfect፣ በጣም አሪፍ እየሰራሉ። ነገር ግን አሁን ride ኦቹን ስነካቸው ምንም እየተፈጠረ አይደለም። ምን እኔ ይህንን ወደፊት አምጥቶልኝ እና የመደወል ምልክት እንዲያመጣ እፈልጋለሁ። ስለዚህ በተመሳሳይ ሁኔታ እስካሁን እንዳደረግን ወደ GPT እንመለስና እነዚህን ride ኦቹን በነኳቸው ቁጥር ወደፊት እንዲያመጣና ከነስልክ ቁጥራቸው አምጥቶልኝ call rider የሚል የሆነ option እንዲመጣልኝ እሱን ስነካውም ደግሞ ወደ እነሱ እንዲደውል እነግረዋለሁ ማለት ነው። Okay፣ ኮዳችንን አግኝተናል። እስቲ እንሞክራት። መነሻ ሾላ መዳረሻ 4 ኪሎ search ስናደርገው እንደምታዩት ለሁሉም ride ኦች የመደወያ ምልክት ጨምሮላቸዋል። ነገር ግን እየሰራ አይደለም፣ ምንም ነገር እያደረገ አይደለም። እኔ ደግሞ ወደፊት ለፊት እንዲመጣ ነው የምፈልገው፣ የመደወል ምልክት እንዲያመጣ ሳይሆን ወደፊት ለፊት መጥቶ ከዛ በኋላ እሱ ላይ ነው የመደወል ምልክት እንዲመጣ የምፈልገው።
A few minutes later.
እሺ ሌላኛውንም ኮድ እንሞክራል። ምንም የለወጠው ነገር የለም እኮ ይክድ አበዛውንስ።
One eternity later.
ስለዚህ ከ ChatGPT ጋር ከነበረን ከረዥም አድካሚ በተለያዩ ቋንቋዎች የተደገፈ ቃለ ምልልስ በኋላ እዚህ ላይ ደርሳል። ቀውጣለች። አውቃለሁ አውቃለሁ፣ በጣም ነው የምታምረው። እንደምታዩት ካርማ ራይድ የምትል እንትን ጨምሪባታለሁ እና ከስር ደግሞ ዋናዋ ደግሞ ካርማ PLC በቃ ይሁን በቃ professional ትመስላለች። እና እንደምታዩት ይህን ጨምሮልናል። እስቲ check እናድርገው። መነሻ ሾላ መድረሻ 4 ኪሎ search ስትሉት እንደምታዩት ride ኡን ይዘረዝራል። እንደ ቅድሙ አንዱ ስትነኩት እንደዚህ pop out አድርጋ አንዷ ትመጣለች። በቃ ለዚህ ብቻ የህይወቴን አንድ ሰዓት ከ ChatGPT ጋር አጥፍቻለሁ። ስለዚህ ልክ እንትን እንዳቸው call ride ስትሉት call oh my
God!
በቃ አይምሮ ላይ የነበረውን application ቁጭ አድርጎ ሰርቶታል ማለት ነው። እዚህ አሁን ከጨረስን በኋላ የመጨረሻ finishing touch እቺ አረንጓዴ color ኡ አልተመቸችኝ፣ የሆነ የ ride application ይመስለው እና የኔ theme ቀይ ስለሆነ እስቲ ይህንን ወደ ቀይ ቀይረው እንለዋለን። ይህን ሴንሴሱን ብቻ ቀይሮ ይሰጠናል። እስቲ paste እናድርገው። Perfect። አሁን አትቀውጥም። ስለዚህ ከ ChatGPT ጋር cheers በቃ ጨርሰናል። ነገር ግን ኮዳችን ኤክስፖርት ከማድረጋችን በፊት አንዳንድ basic edit ኦችን እዚህ ጋር ማስተካከል እንችላለን። ይህ text ኦች፣ ስሞች ምናምን እዚህ ጋር መቀየር እንችላለን። ለምሳሌ እቺ find rides የምትለዋ ነገር አልተመቸችኝም። Search rides እንዲል ነው የምፈልገው። ስለዚህ እዛ ኮዶች ውስጥ text ኦቹ ያስታውቃሉ። ፈልጋችሁ እንደምታዩት እዚህ ላይ find rides የምትለዋ እቺን አጥፍተን ቅንፉን ብቻ እንዳትነኩት search ብለን እንቀይሯለን ማለት ነው። እና በተመሳሳይ ሁኔታ ሌሎች የሚስተካከሉ text ኦችን ፈልገን ለምሳሌ እንዲህ ዋናው ነገር የሹፌሮቹ ስም ማነው? ጆን ዶ፣ ማነው? ጄን ስሚዝ፣ እነዚህ መቀየር አለብን። ስለዚህ እነዚህ Java code ውስጥ ነው መሰለኝ ያሉት እነዚህ ውትና እሺ፣ ጆን ዶ፣ ኧረ እባክህ አሻግሬ መንግስቱ እና የኢትዮጵያን ስልክ ቁጥር እንሰጠዋለን። እሺ፣ ሁለተኛ ጄን ስሚዝ፣ እየቀለዳችሁ መሆን አለበት። መለሰ መኮንን እና ይህንን የሳፋሪ ስልክ ቁጥር እንሰጠዋለን። ሶስተኛ ሳም ብራውን፣ ሰማኸኝ አየነው፣ ማይክ ጆንሰን እቺን ይወዳል። መላኩ ተሾመ እና አናሊ ኦ ሴቶችም አሉ ለካ። አለምነሽ ገናና። Perfect። አሁን ስለዚህ ሁሉንም ቀይረን እስቲ check እናድርገው። መነሻ ሾላ መድረሻ 4 ኪሎ እና እንደምታዩት አሻግሬ መንግስቱ በቶዮታ ፕሪየስ መኪናው መጥቶልናል። Perfect። ስለዚህ አሁን ሁሉ ነገር ስለጨረስን ኮዳችንን ኤክስፖርት ማድረግ እንችላለን። ይህንንም ለማድረግ እታች እዚች ጋር ኤክስፖርት የምትል button አለች። Export as zip ብላችሁ መውጣት ትችላላችሁ። ነገር ግን ይሄ እስካሁን እንደሞከርኩት አንዳንድ ጊዜ color ኡን ምናምን ወይም size ኡን ቀይሮ ሊያወጣባችሁ ይችላል ራሱ ሲያወጣው። ስለዚህ ከዚህ ይልቅ manually ራሳችሁ እያንዳንዱን ኤክስፖርት እንድታደርጉ ነው መክራችሁ። ስለዚህ ለዚህም አንዲት just code editor ምናምን ነገር application አውርዱና የትኛውም ይሆናል just coding application ብቻ ይሆን። ስለዚህ ልክ እነዚህን አውርዳችሁ HTML ለምሳሌ ኮፒ ታደረጉትና the paste አድርጋችሁ save ስትሉ ስም ይጠይቃችኋል። ይህም ደግሞ ChatGPT ራሱ ሲሰጣችሁ ለእያንዳንዱ ስም አላቸው። ይህም መሳሳት የለባችሁም። HTML ኡ ለምሳሌ index.html ነው። CSS ኡ styles.css፣ Java ው ደግሞ script.js ብሎ ስም ሆነ። ስለዚህ save ስታደርጉ በእነዚህ ስም ይሆናል። ይህንን ብቻ መርሳት እንዳይጠበቅባችሁ። እንደምታዩት HTML ኡን copy እናደርጋለን። index.html፣ CSS styles.css፣ ከዛ Java ውንም copy እናደርግና script.js ብለን save እናደርጋቸዋለን። ከዛ እነዚህ ሶስቱንም ፋይሎች ተመርጡና zip file ወይም ደግሞ compress አድርጋችሁ ታስቀምጡታላችሁ ማለት ነው። ስለዚህ ኤክስፖርት እንዴት እንዳደረጋችሁ check ማድረግ ከፈለጋችሁ folder ኣችሁ ውስጥ ገብታችሁ index.html ኡን ስትነኩት በ Chrome ወይም በኢንተርኔት browser የምትከፍቱበትን option ይጠይቃችኋል። በዛ ስትከፍቱት application ኣችሁን ታገኙታላችሁ ማለት ነው። ስለዚህ በቃ ጨረስን። አሁን application ኣችንን አግኝተናል። ነገር ግን ይሄ በ folder ወይም በኮድ ደረጃ ነው የተቀመጠው። ወደ application መቀየር አለብን። ይህም ደግሞ ወደ ሁለተኛው step ይወስደናል። ይህም ደግሞ ይህንን folder የተቀመጠውን ኮድ ወደ አንድ ኦንላይን የሆነ website ወይም app መቀየር ነው የሚጠበቅብን። ስለዚህ ይህንም ለማድረግ በጣም ቀላል ነው። Just ይህንን አንድ server ላይ መፖሰት ነው የሚጠበቅባችሁ። ነገር ግን አያሳስባችሁ፣ ከቴሌ ምንም አይነት server መግዛት አይጠበቅብንም። የአሸን free server ኦች አሉልን። ከነዚህም ውስጥ አንዱ ይሄ TinyHost ን የምጠቀመው website ነው። Just ሄዱና sign up ታደርጋላችሁ። እንደምታዩት ወዲያውኑ upload your file ይላችኋል። በጣም simple ነው። Upload ብላችሁ የእናንተን zip file ትመርጣላችሁ። Boom፣ አለቀ በቃ። ይኸው እንደምታዩት link ሰጥቶናል። ስለዚህ ይህንን link ስትገቡ እንደምታዩት application ኣችሁን ታገኛላችሁ። ልክ እንደ website ሆኖልናል ማለት ነው። ይህንን link ይህ እንደምታዩት የሆነ ምናምናምን .com ምናምን አይነት website link ነው። ስለዚህ ለማንኛውም ሰው share ብታደርጉት ልክ እንደ website ነው። ማንም ሰው ኢንተርኔት connect አድርጎ እዚህ website ውስጥ ሲገባ የእናንተን application ያገኘዋል ማለት ነው። ይህም በጣም ጸድ የሆነው ሳለ ነገር ግን እኛ website አይደለም የምንፈልገው አይደል እንዴ? Install አድርገን ነው በ Xender የምንልከው application ነው የምንፈልገው። ይህም ደግሞ ወደ ሶስተኛው step ይወስደናል ማለት ነው። ስለዚህ ይህንን ገራሚ website ኣችን ወደ app ለመቀየር ወደ web to app የምትለው ወደዚች website እንሄድና ቀጥታ እንደምታዩት የ site ኣችሁን link ይጠይቃችኋል። እቺን ኮፒ እናደርግለታለን። ከዛ በኋላ simulator እንደምታዩት በተለያዩ device ኦች ላይ application ኣችሁ ምን እንደሚመስል ያሳያችኋል። አሁን በስልክ ስትመጡ እንደምታዩት እንደዚህ ያመጣላችሁ tab ከፍቶ በ application ላይ ምን እንደሚመስል ያሳያችኋል። Perfect፣ ምንም ነገር እንዳጠበበ ወይም ደግሞ በጣም zoom እንዳልሆነ ካያችሁ በኋላ ሁለተኛ ስም ይጠይቃችኋል። ካርማ ራይድ እንላታለን። እቺን ስም ለስንት ሰዓት ሙሉ እንደተዘጋጀሁባት አታውቁም። ከዛ እቺን እንትን ካልን በኋላ brand ይጠይቃችኋል። ካርማ ኃላፊነቱ የተወሰነ የግል ማህበር እንለዋለን። ከዛ ሎጎውን መቀየር አለብን። ለ logo just ይሄ ጉግል ላይ search ማድረግ ትችላላችሁ። ግን ይሄ Flaticons የሚባሉ website አለ። የተለያዩ icon ኦች፣ sticker ኦች ነው የምታገኙበት website ነው። ከፈለጋችሁ link ኡን አስቀምጥላችኋለሁ። እንግባና just ride car ምናምን ምናምን ብለን just የተለያዩ icon ኦችን እንመጣለን። ከዛ ከነዚህ ውስጥ ብዙ አሉ። ከነዚህ መፈለግ ነው የሚጠበቅብን ማለት ነው።
A few minutes later.
ከስንት ደቂቃ ፍለጋ በኋላ ይህንን ከሰማይ የዘነበ ሎጎ ነው ያገኙት። እዩት በእናታችሁ፣ ግመል ምናምን ነው። በጣም professional ነው። Abstract ነው። በቃ በጣም የሆነ በቃ የደህና ቁም ነገር የሆነ እንትን ያስታውቃል። በቃ እቺን ነው የምጠቀማት። ማንም ሰው እቺን ሎጎ እንዳይጠቀማት። ቀጥታ እንገባና እንደምታዩት folder ያስመርጣችኋል። ይህንን icon እንመርጣለን። በቃ ከዛ next ስትሉት እንደምታዩ ለአንድሮይድ ለ iOS ይላችኋል። iOS ያስከፍላል። iPhone ተጠቃሚዎች አዝናለሁ፣ የእናንተ ሶፍትዌር ጨባ ስለሆነ ምንም ልረዳችሁ አልችልም። ስለዚህ ለአንድሮይድ እንዳላችሁት making app ይላችሁና ወዲያውኑ done ይላችኋል። Boom። ስለዚህ ልክ አሁን setting ስትገቡ እንደምታዩት የተለያዩ application ኦች አሉ። Application ኑን መርጣችሁ setting ኡን download የምትል option አለች። ስትነኩት zip folder ያወርድላችኋል። Perfect። አሁን zip folder ውስጥ ገብታችሁ አንድሮይድ ውስጥ ስትገቡ እንደምታዩት APK release APK የሚል የሆነ application አለ። እሱን install ስታደርጉት ይኸውና ባራ ባራ boom application ኣችሁ ፊት ለፊት ተቀምጦላችኋል ማለት ነው። የራስ በቃ እኔና ChatGPT በመተጋገዝ የሰራነው የራሴ የጋራ application ማለት ነው። እና ይህንን application ከፈለጋችሁ በ Xender፣ በቴሌግራም ለማንኛውም ሰው መላክ ትችላላችሁ። ሁሉም ሰው install ማድረግ የሚችለው application ነው። የተለያዩ application ኦችን እኔ በዚህ method ብቻ ማለት ያለምንም ኮድ እውቀት የተለያዩ ይሄው የ to do list app ሰርቻለሁ። እንዲሁም የራሴ ትንሽዬ YouTube application ሰርቻለሁ። እንዲሁም ኮርስ መሸጫ application ራሱ ሰርቻለሁ። እና በዚህ method አውቃለሁ PUBG ን ልትሰሩ አትችሉም፣ ወይም ደግሞ ፌስቡክን ልትሰሩ አትችሉም። ነገር ግን በጣም ደስ የሚሉ ይህን ያህል በጣም ከባድ coding እውቀት የማይጠይቁ ደስ የሚሉ application፣ የተለያዩ prank ማድረግ application ኦችን ወይም ደግሞ original የሆነ ደህና ሀሳብ ራሱ ካላችሁ ለዛ application የሚሆኑ prototype ኦችን በቀላሉ በዚህ method መስራት ትችላላችሁ። እና እናንተም የምትሰሩትን app ቴሌግራም ቻናል ላይ እዛ እኔ የራሴን አስቀምጥላችኋለሁ። Group ላይ የእናንተንም ለቃችሁ ምን አይነት idea እንዳላችሁና ምን አይነት ቀውጢ application እንደሰራችሁ እስቲ ብናይ ደስ ይለኛል። እናም በስተመጨረሻ ደግሞ ዘንድሮም tap tap እያላችሁ እንዲሁም ደግሞ ስልካችሁ እስኪሰበር ድረስ screen ኣችሁን እየጠቀጠቃችሁ ያላችሁ ህዝቦች፣ coin ምንድን ነው? ለምንድን ነው የምንሰራው? የትኛው ያዋጣልና የእውነት ይከፍላሉ ወይ የሚለውን ጥያቄ ማወቅ ከፈለጋችሁ እንግዲያውስ በተቻለኝ አቅም በዚህኛው ቪዲዮ ለማብራራት ሞክሬያለሁና ማየታችሁን አትርሱ።